ለኤጀንሲዎች ወይም ለ consultancy ዎች ምንም አይነት ገንዘብ ሳትከፍሉ ኢንተርኔትን በመጠቀም ራሳችሁ apply የምታደርጉበት ትልቅ የስራ እድል ከወደ ጀርመን ተሰምቷል። ፕሮግራሙ Opportunity Card ወይም Chancenkarte የተባለ skilled worker program ሲሆን ፕሮግራሙ ወደ ጀርመን ለመሄድ አንደኛ በጣም ቀላል፣ ፈጣንና ህጋዊ መንገድ ነው። እንደዚሁም በሁለተኛነት መሰረታዊ ፍላጎቶቻችሁ ተሟልቶ ጥሩ income የምታገኙበት ነው። ሶስተኛው ቋሚ የመኖሪያ እድል ልታገኙበት የምትችሉበት ነው። እንደዚሁም በአራተኛነት application ኣችሁ ተቀባይነት ካገኘ immediate work permit ማግኘት የምትችሉበት በጣም ትልቅ እድል ነው። በቪዲዮ ላይ ስለ ፕሮግራሙ ሙሉ መረጃ እንደዚሁም ትክክለኛውን website እንደዚሁም ፎርሙን እየሞላን የማሳያችሁ ይሆናል። ቪዲዮን እስከ መጨረሻው ድረስ ተከታተሉት። ቪዲዮን like፣ share በማድረግ ጀምሩ። እንደዚሁም ለዚህ ቻናል አዲስ ከሆናችሁና እንደዚህ አይነት ጠቃሚና አስተማሪ ቴክኖሎጂ ነክ እንደዚሁም ወቅታዊ መረጃዎች እንዲደርሷችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ቪዲዮ እንሄዳለን። የመጀመሪያ የምንመለከተው ስለ ፕሮግራሙ ሙሉ መረጃን እሰጣችኋለሁ። አሁን በቀጥታ ወደ ቪዲዮ እንሄዳለን። የመጀመሪያ ስራችን የሚሆነው ወደ አንዱ browser ኣችን በመሄድ Opportunity Card Germany ብለን search እናደርጋለን። Opportunity Card ብላችሁ search ስታደርጉ እንደዚህ Chancenkarte የሚል website ይመጣላችኋል። Chancenkarte የሚለውን website click አድርጋችሁ ወደ website ኡ ትገባላችሁ። Chancenkarte ወደሚለው website ስትገቡ interface ኡ ይህንን ይመስላል። እዚህ ጋር ብዙ መረጃዎችን ያስቀምጥላችኋል። ስለ Opportunity Card Germany መረጃዎችን ይሰጣችኋል። እንደዚሁም ምን አይነት advantage ኦች አሉት የሚለውንም ይገልጽላችኋል። እንደዚሁም requirement ኦቹ ምንድናቸው የሚለውን፣ እንደዚሁም point distribution for the Opportunity Card at glance ይላል። እንደዚሁም point ኦቹን እንዴት እንደሚሰጣችሁም እዚህ ጋር መረጃዎችን ያስቀምጥላችኋል። Detail ነገሩን ማንበብ ትችላላችሁ። እኔ ከላይ ከላይ ወሳኝ ወሳኝ ያልኳቸውን ነገሮች ልንገራችሁና ወደ ፎርሙ እንሄዳለን። የመጀመሪያው ይህንን እድል ለማግኘት ከአውሮፓ ህብረት ሀገራት ውጭ መሆን አለባችሁ ወይም ከ EU ሀገራት ውጭ መሆን አለባችሁ ማለት ነው። ካልሆነ ይህንን እድል ማግኘት አትችሉም። የእነዛ ሀገራት ዜጋ ከሆናችሁ ይህንን opportunity ማግኘት አትችሉም። ሌላው ይህ opportunity ምን አይነት advantage ኦች አሉት የሚለውንም እዚህ ጋር አስቀምጦልናል። የመጀመሪያው advantage ወደ ጀርመን ለመግባት በጣም ቀላል፣ ፈጣንና እንደዚሁም ህጋዊ መንገድ እንደሆነ ይገልጽላችኋል። ሁለተኛው መሰረታዊ ፍላጎቶቻችሁ ተሟልቶላችሁ ጥሩ income ማግኘት የምትችሉበት እድል እንደሆነም እንደዚሁ ያስቀምጣል ማለት ነው። ሌላው ሶስተኛው possibility of permanent residence in Germany ይላል። ሌላው ቋሚ የመኖሪያ እድል ሊያስገኝላችሁ እንደሚችልም ይገልጻል ማለት ነው። እንደዚሁም አራተኛው immediate work permit after successful application ይላል። Application ኣችሁ ተቀባይነት ካገኘ immediate የሆነ work permit ማግኘት እንደሚያስችልም እዚህ ጋር ያስቀምጣል ማለት ነው። ሌላው ማሟላት ያለብንን አንዳንድ መስፈርቶችን እዚህ ጋር አስቀምጦልናል። የትምህርት ደረጃችን ከ vocational training እስከ ዩኒቨርሲቲ ዲግሪ ድረስ ካላችሁ ይህንን እድል ማግኘት እንደምትችሉ ይገልጻል። እንደዚሁም ጀርመንኛ A1 level የሚባለውን ማሟላት እንዳለባችሁ እዚህ ጋር ያስቀምጣል። ወይም ደግሞ optional ነው ይሄኛው፣ ወይ ደግሞ እንግሊዝኛ B2 የሚባለውን level ማሟላት ይኖርባችኋል ማለት ነው። ከቋንቋ አንጻር ጀርመኒ A1 የሚባለውን level ካሟላችሁ ወይም eligible ከሆናችሁ ይህንን እድል ማግኘት ትችላላችሁ። ይህኛውን ደግሞ ካላሟላችሁ እንግሊዘኛን B2 የሚባለውን level ማሟላት ይኖርባችኋል ማለት ነው። ሌላው እዚህ ጋር ያስቀመጧቸው ሌሎች መስፈርቶች አሉ። እነዛ መስፈርቶች ምንድናቸው፣ requirement ኦች የሚለውን detail ማንበብ ትችላላችሁ እዚህ ከታች። እንደዚሁም የሚሰጣችሁ point አለ። የመጀመሪያው step ላይ ይህንን ፎርም ስትሞሉ ለእያንዳንዱ ለምትጠይቁት ጥያቄ የምትመልሱት መልስ የሚሰጣቸው ነጥቦች አሉ። እነዛ ነጥቦች ተጠራቅመው ከስድስት ስድስትና ከዛ በላይ መሆን ይኖርባቸዋል ማለት ነው፣ ወደሚቀጥለው step ለመሄድ ወይም ይህንን እድል ለማግኘት ማለት ነው። ስለዚህ የምትመልሷቸው ጥያቄዎች ትክክለኛ መሆን አለባቸው። ምክንያቱም በኋላ ድጋሚ ያው check መደረጉ ስለማይቀር ወደ ኤምባሲ ስትሄዱ እውነተኛ ነው አይደለም የሚለውን check ስለሚያደርጉ ትክክለኛውን መረጃ ሞልታችሁ ነጥባችሁ ስድስትና ከዛ በላይ ከሆነ ወደሚቀጥለው step ትሄዳላችሁ። የሚቀጥለው step የሚሆነው ወደ ኤምባሲ ሄዶ ቀጣዩን process መጨረስና ወደ ጀርመን ሀገር መሄድ ይሆናል ማለት ነው። ስለዚህ ይህን ነገር detail ኡን አንብቡት እናንተ። እኔ ቀጥታ ወደ ፎርሙ እሄዳለሁ ማለት ነው። ወደ ፎርሙ ስንሄድ የመጀመሪያው ጥያቄ የሚሆነው "What is your nationality?" ይላል። ወይም nationality ያችሁ የት ነው ምንድን ነው የሚለውን ትሞላላችሁ። ኢትዮጵያዊ ከሆናችሁ ኢትዮጵያ ብላችሁ ትሞላላችሁ ማለት ነው። ኢትዮጵያ ካላችሁ በኋላ next ትሉታላችሁ። Next ስትሉት ቀጣዩን ጥያቄ ያመጣላችኋል ማለት ነው። አሁን ቀጣዩ ጥያቄ "Is your country of resident different from your nationality?" ይላል። የምትኖሩበት ሀገር ከእናንተ origin ወይም ትክክለኛ ሀገር ጋር ይለያል ወይ ይላል። ይሄኛው ጥያቄ የሚሆነው በተለያየ ምክንያት በስራ ሊሆን ይችላል፣ በትምህርት፣ በሌሎች ምክንያቶች ከሀገራችሁ ወጥታችሁ ሌላ ሀገር ከሆናችሁ ያላችሁበትን ሀገር ትሞላላችሁ ማለት ነው። ይህ ጥያቄ የሚመለከተው እንደዚህ አይነት ሰዎችን ነው ማለት ነው። ስለዚህ አሁን ያላችሁበት ሀገር ከተወለዳችሁበት ሀገር የሚለይ ከሆነ ትሞላላችሁ ማለት ነው። ወይም እዛው ያለ የተወለዳችሁበት ሀገር ከሆነ ደግሞ የምትኖሩት yes ትሉታል no ትሉታላችሁ ማለት ነው። ሌላ ሀገር ካላችሁ ግን yes ትሉታላችሁ ማለት ነው። እኔ አሁን የምኖረው እዚሁ የተወለድኩበት ሀገር ላይ ስለሆነ no እለዋለሁ ማለት ነው። የተወለድኩበትና አሁን ያለሁበት ሀገር ተመሳሳይ ስለሆነ no እለዋለሁ፣ አይለይም። እናንተ ግን የሚለይ ከሆነ yes ትሉታላችሁ ማለት ነው። ከዛ ወደሚቀጥለው step ይወስዳችኋል ወይም ወደሚቀጥለው ጥያቄ ይወስዳችኋል። የሚቀጥለው ጥያቄ የሚሆነው "Do you have a qualification that required at least 2 year to complete?" ይላል። 2 ዓመት፣ ቢያንስ 2 ዓመት የፈጀ ምንም አይነት qualification አላችሁ ወይ ነው የሚለው። ስለዚህ የትምህርት ደረጃችሁ ነው እዚህ ጋር የሚጠይቃችሁ። ስለዚህ ያላችሁን ነገር ትጽፋላችሁ ማለት ነው። ለምሳሌ የመጀመሪያው "Yes, I hold a professional qualification ወይም vocational training" ይላል። እንደዛ ከሆናችሁ እሱን ትመርጣላችሁ። ሁለተኛው "Yes, I have university degree" ይላል። ሶስተኛው "Yes, I have an appropriate qualification from Germany Chamber of Commerce abroad" ይላል። ስለዚህ ሁሉንም ታነቡና ከእናንተ ጋር match የሚያደርገውን ወይም fit የሚያደርገውን ትመርጣላችሁ ማለት ነው። እኔ ለምሳሌ ሁለተኛውን B ላይ ያለውን "Yes, I have university degree" የሚለውን እመርጣለሁ ማለት ነው። እናንተም የራሳችሁን ትክክለኛውን ትመርጣላችሁ ማለት ነው። ወደ የሚቀጥለው ጥያቄ ደግሞ "Did you obtain your qualification in Germany or it is partially or fully recognized there?" ይላል። ስለዚህ ያላችሁ የትምህርት ደረጃ ጀርመኒ ነው ያገኛችሁት ወይም ደግሞ የጀርመን requirement የሚያሟላ ነው ወይም በጀርመን ሀገር ተቀባይነት ያለው መሆን አለመሆኑን እዚህ ጋር ይጠይቃችኋል። ስለዚህ የመጀመሪያው "Yes, my qualification is partially recognized in Germany" ይላል። ሁለተኛው "Yes, I obtain my professional qualification or university degree in Germany" ይላል። ስለዚህ እናንተን እዚህ ጋር ትሞላላችሁ ማለት ነው። የኔ ለምሳሌ "Yes, my qualification is fully recognized in Germany" የሚለው ነው የምመርጠው። ጀርመኒ አይደለም የተማርኩት፣ ግን የተማርኩት ወይም የተመረቅኩበት ጀርመን ሀገር qualified ነው። ስለዚህ እሱን እመርጣለሁ ማለት ነው። የእናንተንም የራሳችሁን ትመርጣላችሁ ማለት ነው። እሱን ስትመርጡ ወደ ቀጣዩ step ይወስዳችኋል። ቀጣዩ ጥያቄ ምንድነው የሚለው "How well do you speak German?" ይላል። ጀርመንኛን ምን ያክል መናገር ትችላላችሁ ነው የሚለው። የመጀመሪያው fluent or better B2 and above ይላል። B2 level ን ወይ ከዛ በላይ ነኝ የሚል አማራጭ ነው። ስለዚህ እዚህ ጋር ያሉትን ሁሉንም ታነቡና ራሳችሁን ትመርጣላችሁ ማለት ነው። እኔ ጀርመንኛ ምንም መናገር ስለማልችል not at all የሚለውን የመጨረሻውን E ላይ ያለውን እመርጣለሁ ማለት ነው። ቀጣዩ ጥያቄ "How well do you speak English?" ይላል። እንግሊዘኛ ምን ያክል ማውራት ትችላላችሁ የሚል ነው። ስለዚህ የእንግሊዘኛ ደረጃችሁን እዚህ ጋር ታስቀምጣላችሁ ማለት ነው። የመጀመሪያው business fluent or better C1+ ይላል። Fluent B2 level፣ basic command A1፣ A2 or B1 ይላል። ስለዚህ የእናንተን ትመርጣላችሁ ማለት ነው። እኔ B2 የሚለውን requirement ግን ያው እንግሊዘኛ ከሆነ B2 የሚለው ግዴታ ስለሆነ ግዴታ ስለሚያስፈልጋችሁ B2 ብትመርጡ የተሻለ ነው ማለት ነው። ስለዚህ B2 የሚለውን እመርጣለሁ ማለት ነው። ከዛ next ትሉታላችሁ። እድሜያችሁ ነው እዚህ ጋር የሚጠይቃችሁ፣ interval ያስቀምጥላችኋል። የመጀመሪያው ለምሳሌ between the age of 18 እስከ 34 ይላል። B ከ35 እስከ 39፣ እንደዚሁም C 40 እና ከዛ በላይ የሚል option አለው። እኔ ከ18 እስከ 34 ባለው ስለሆንኩኝ እሱን እመርጣለሁ። እናንተ የራሳችሁ ትመርጣላችሁ። ቀጣዩ የሚሆነው "Do you possess work experience relevant to your professional qualification or to your university degree?" ይላል። የስራ ልምድ አላችሁ የላችሁም ነው የሚለው። ስለዚህ ካላችሁ አለን፣ ከሌለ የለም ትላላችሁ። ትክክለኛው መረጃ ነው እዚህ ጋር መሞላት ያለበት። እኔ ስላለኝ yes የሚለውን እመርጫለሁ። How many years of experience do you have in this field ይላል። የስንት ዓመት ልምድ አላችሁ የሚል ነው። የመጀመሪያው I can provide evidence of at least 5 year of professional experience within the past 7 year ይላል። ሁለተኛው ወይም B ላይ ያለው ደግሞ I can provide evidence of at least 2 years of professional experience within the last 5 year ይላል። ሶስተኛው ወይም C ላይ ያለው I can provide evidence of 2 years of less or professional experience ይላል። እኔ ከ5ቱ ዓመት የ2 ዓመት የስራ ልምድ አለኝ የሚለውን ወይም B ላይ ያለውን መርጫለሁ። እናንተም ትክክለኛውን የራሳችሁን ትመርጣላችሁ ማለት ነው። ቀጣዩ ጥያቄ ደግሞ is your formal qualification bottleneck profession, please select ምናምን የሚል አማራጭ አለ። የእናንተን field እዚህ ጋር ትመርጣላችሁ ወይም የትኛው ላይ ይካተታል የሚለውን። A ላይ ለምሳሌ natural science፣ mathematics፣ engineering፣ እንደዚሁም B ላይ health care፣ C ላይ educational sector ወይም teacher ምናምን የሚል option አለ። D ላይ information technology፣ E no ይላል። የኔ A ላይ ያለው ላይ ስለሚካተት እሱን እመርጣለሁ። የእናንተን የራሳችሁን ትክክለኛውን ትመርጣላችሁ ማለት ነው። የኔ natural science፣ mathematics and engineering የሚለው ላይ ስለሆነ እሱን መርጫለሁ። የእናንተ የራሳችሁን ትመርጣላችሁ ማለት ነው። Have you resided legally in Germany ይላል for a continuous period of at least 6 months in the last 5 year ይላል። ባለፉት 5 ዓመታት ውስጥ ጀርመን ላይ ቢያንስ ለ6 ወር ኖራችኋል የሚል ጥያቄ አይነት ነው። እሱን ደግሞ የራሳችሁ መልስ ትመልሳላችሁ ማለት ነው። እኔ no, I have never lived in Germany የሚለውን ወይም ሁለተኛ ላይ ያለውን B ላይ ያለውን መርጫለሁ ማለት ነው። እናንተ እዛ ኖራችሁ የምታውቁ ከሆነ A ን ትመርጣላችሁ። ኖራችሁ ማታውቁ ከሆነ ግን B ን ትመርጣላችሁ ማለት ነው። ቀጣዩ ጥያቄ do you have a partner who also wish to enter Germany with an opportunity card ይላል። ስለዚህ እናንተ የራሳችሁን ትመርጣላችሁ። No, I will be moving to Germany alone የሚለውን እኔ መርጫለሁ፣ ሁለተኛ ላይ ያለውን። ሌላው do you have sufficient financial resource to secure your ይላል። ስለዚህ እሱንም ታነቡና ካላችሁ at least 12,324 euros ያስፈልጋችኋል ነው የሚለው፣ በአመት ማለት ነው። Per year 12,324 ዩሮ ሊኖራችሁ ይገባል። ካላችሁ አለኝ ትላላችሁ፣ ከሌላችሁ ደግሞ እንደሌላችሁ ትገልጻላችሁ ማለት ነው። ካላችሁ yes, I have the financial means ትላላችሁ፣ ከሌላችሁ I don't possess the requirement amount የሚለው ትመርጣላችሁ ማለት ነው። እኔ B መርጫለሁ ማለት ነው። Already have a job offer from an employer in Germany ይላል። ጀርመን ላይ የስራ እድል አላችሁ ወይ ወይም offer ተደርጎላችኋል ወይ የሚል ጥያቄ ነው የሚጠይቃችሁ። እሱንም ትክክለኛውን ምላሽ ትሰጣላችሁ። እኔ no የሚል option ነው ያስገባውለት። ቀጣዩ what is your first name ይላል። ስማችሁን፣ ትክክለኛ ስማችሁን ታስገባላችሁ። እዚህ ጋር የራሳችሁን ስም ታስገባላችሁ። ከነ አያት ከነ አባታችሁን ብታስገቡ ችግር የለውም። ሁለተኛ ላይ email address ኣችሁን ታስገባላችሁ። ከዛ terms and policy የሚለውን tick አድርጋችሁለት ወደሚቀጥለው step ይወስዳችኋል። ወይም ደግሞ submit ይላችሁና ምን ያክል ነጥብ እንዳገኛችሁ እዚህ ጋር ያስቀምጥላችኋል ማለት ነው። እዚህ ጋር ስማችሁን ታስገባላችሁ። በመቀጠል terms and conditions የሚለውን right ታደርጉለትና submit ትሉታላችሁ። ከዛ point ኣችሁን ያሳውቃችኋል ማለት ነው። እዚህ ጋር ያስገባው ኢሜል ልክ አይደለም እያለኝ ነው። ስለዚህ ኢሜሉን እቀይረዋለሁ። ከዛ submit ትሉታላችሁ። Submit ስትሉት እንደዚህ ወደሚቀጥለው step ይወስዳችኋል ማለት ነው። ምን ያክል ነጥብ score ማድረግ እንደቻልኩኝ እዚህ ጋር አስቀምጦልኛል። Degree recognized 6.6 M plus point ይላል። ያው congratulation ብሎኛል። ይህንን step successfully አልፌያለሁ ማለት ነው። ስለዚህ ቀጣዩ step የሚሆነው ወደ ኤምባሲ ሄጄ apply ማድረግ ይሆናል ማለት ነው። የሚያስፈልገኝ document ሙሉ ይዤ በመሄድ ወደሚቀጥለው step መሄድ እችላለሁ ማለት ነው። ከፈለጋችሁ ደግሞ ወደታች እንደዚህ scroll ስታደርጉት online visa application apply ማድረግ ትችላላችሁ። The completed online visa application የሚል አለ እዚህ ጋር። እንደዚሁም fully completed application form ኡም እዚህ ጋር ተቀምጦላችኋል። ለምሳሌ online visa application ኑን ገብታችሁ check ማድረግ ትችላላችሁ። እንደምታዩት የቪዛ ፎርሙ እዚህ ጋር አለ። እያንዳንዱን እዚህ ጋር ያሉትን ነገሮች ሙሉ ፎርሙን ሞልታችሁ submit ማድረግ ትችላላችሁ ማለት ነው። ቪዛ online apply ማድረግ ከፈለጋችሁ፣ እንደዚሁም application form ኡን ደግሞ ማግኘት ከፈለጋችሁ application form የሚል option አለ። እሱም እዚህ ጋር ተቀምጧል።
እንደምታዩት ያው application ኑን እዚህ ጋር መሙላት ትችላላችሁ። ሞልታችሁ ስትጨርሱ submit ማድረግ ትችላላችሁ። በዚህ መልኩ ኦንላይን መጨረስ የምትችሏቸውን ነገሮች እንደዚህ ኦንላይን ጨርሳችሁ ኤምባሲ መሄድ የሚያስፈልጋቸውን ነገሮች ደግሞ ኤምባሲ በመሄድ መጨረስ ትችላላችሁ። እንደዚህ በቀላሉ እንግዲህ ያለማንም እርዳታ ምንም አይነት ገንዘብ ሳታወጡ የራሳችሁን እድል ራሳችሁ ሞክራችሁ ከተሳካላችሁ ወደ ጀርመን ሀገር በቀላሉ መሄድ ትችላላችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። እስካሁን ድረስ ቻናሉን subscribe ያላደረጋችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። በቀጣይ በሌላ ጠቃሚና አስተማሪ ቪዲዮ እመለሳለሁ። እስከዛው መልካም ጊዜ ይሁንላችሁ።